ነበር ያሰብኩት። አሁን የምጠይቅሽ በጣም የሚከብዱ ጥያቄዎች ነው የምጠይቅሽ። የሚከብዱ ማለት በመጀመሪያ ወደ ህግ ነው ነገሩን የምወስደው ብለሽ ነበር ስትመጪ እዚህ ቤት። ወደ ህግ ወርቁን የማትሰጠኝ ከሆነ ወደ ህግ ሄጄ በህግ ነው የምጠይቀህ ብለሽ ነበር። አንቺ ግን ራስሽ ሄደሽ፣ እንዲያውም ሌሎች ሰዎች ይዘሽ ሄደሽ ነው ቤቷ ድረስ ሄደሽ አፓርትመንቷ የምትገባ የምትወጣበት ላይ ደርሰሽ በጉልበት ለመቀበል የፈለግሽው አይደል? በህግ ሄዳልሽው ካልሽ ህግ ነው የሚጠይቀው። አንቺ መሄድ አይጠ አይደለም፣ በህግ ነው የሚሄደው አላልሽም?
No ዮኒ፣ አትሳሳት። የሆነ ነገር ጋር ስትሆን፣ በዚህ ሰው ጋር ስትሆን በዚህ በኩል ቁም። ከዛ ያ ሰው ሲያወራ ደግሞ በዛ በኩል ሰው መሆን አለብን። ሀቁ የቱ ጋር ነው እንጂ የሚለው በእልህ አይደለም። እኔ ነገርኩህ፣ በህግ ከሚሄድ ወርቄን ወስዳ 8 ቀን ዝም አለች አንቺ ስትባል። አንተ በእኔ ቦታ ብትሆን ምንድን ነው የምታደርገው? በህግ ከሚሄድ እና አንተ ዳኝ
አልሽ እኮ ወደ ህግ ነው የምሄደው አላልሽም ብለሻል ስትመጪ። ወደ ህግ ሄጄ በህግ ነው የምጠይቅህ ብለሻል።
ስማኝ ስማኝ፣ እኔ ያልኩትን አሁንም አልክድም። እኔ በህግ ከሚሄድ እሷ የምታውቀው ልጅ፣ እሷ ያስተዋወቀችኝ ልጅ ይዳኘን ብዬ እሱን በመሀል አስገባው ብዬ ነው ያልኩት። እሱ በእሱም ቢካለች أكيد በህግ ሄዳለሁ። ታዲያ ብሬ መበላት አለብኝ? ምን ትላለህ አንተ?
በጣም ጥሩ ሄድሽ፣ አገኘሻት።
እሺ። እሺ።
ተመለሰልሽ ወርቁ። ልጁም ሀቅ ደግሞ በጣም ማዝነው በመኪና ሆነሽ እያየሽ ነበር አይደል እንደ ልጁ ስታገላት።
አልተመለሰልኝም። እሺ ዮኒ፣ አሁን ይህን ጥያቄ አነሳ አይደለ? ካሜራ አለ።
የለም፣ already ጀርባ ነው አለ። ከዛ በፊት ግን የሆነች ልጅ መታ ጠይቃኝ ነበር አለ። ሄደሽ ጠይቀሹ ነበረ።
ያዝ፣ ይሄን ወሬ ያዝ ዮኒ፣ ይሄን ወሬ ያዝ፣ ይሄን ወሬ ያዝ። አንተ እኔ አሁንም ራሱ አንድ ነገር እንደፈለገች አውርተህ የሚደባበስ አልፈልግም። ያ security ጋር የሆነ ሰው ትመድብልኝ።
የምትጫወቺው ነገር
Mute አድርጊ። እኔ ነው የምናገር። እቺ እንደዚህ አይነት እርኩስ እግዚአብሔር የረገማቸው ከይሲዎች አሉ። እኔ ካላለፈልኝ ሌሎቹን እበድላለሁ የሚሉ አውሬዎች አሉ። አንቺ የሚጎዳሽ የዋህነትሽ ነው። እኔ በውስጥ ስልክሽን እቀበላለሁ። በደንብ በደንብ ነው የምነግርሽ ለብቻሽ። እንደዚህ አይነት ነገር አቁሚ፣ አቁሚ። እንደዚህ አይነት መርዝ ቆሻሾች አሉ፣ ክፉዎች አሉ፣ ክፉ መርዞች አሉ። አያችሁ፣ እሷን ለመጉዳት ያልሄደችበት መንገድ የለም። ሄዳ ጠይቃ ካሜራ እዛ ቦታ አለመኖሩን አውቃ ሰው ልካባት፣ ጎረምሶች ልካ ልታስቀጠቅጣት፣ ከዛ በኋላ ደግሞ ወርቁን ተቀብላ እንደገና ወጥታ ደውላላት record እንደማታደርግ ስለምታውቅ እሷን ተጫውታበታለች። እርኩስ እርኩስ አውሬ አውሬ ነሽ። ሌላው በምትጠላው ሰው፣ ሪም የሚባለውን ትጠላለች። በምትጠላ ሰው account ነው ወርቁን ልልከው የፈለገችው። የመጨረሻ ባለጌ አረመኔ ከሃዲ። ከሃዲ ማለት እንደ አንቺ አይነት ቆሻሻ ሴት ናት። ቆሻሻ ሴት ናት። ዱባይ ያላችሁ ወንድምናቶች ለዚች ልጅ ወረቀት ካላወጣችሁ ዱባይን አጥረገርጋታለሁ። መድኃኒዓለም ምስክሬ፣ አጥረገርጋታለሁ። ገና ለገና ወረቀት የላትም ተብለው ነው እኩል ያልታየችው። እንደዛች አይነት ቆሻሻ ሴት የሚጫወትባት፣ ቆሻሻ መረን ሴት የሚጫወትባት ገና ለገና ወረቀት የላትም ብላ። አላበሻ ሬስቶራንት ዮርማ ምወድሽ ጓደኛዬ ነች፣ ከልብ ምወድሽ። የዚችን ጉዳይ አደራ ብዬሻለሁ እንድጨርሽ ቶሎ በአንቺ በኩል እንዲያልቅላት ፈልጋለሁ። ሌሎችም ጓደኞች አሉኝ። ፍራውል ካለ ፍራውል ይህን ጉዳይ እንድጨርስ ብዙ ጓደኞች አሉ። ወርቅ ወርቅ ጓደኞች አሉ። ያንቺን በሰከንድ በሰከንድ ወረቀትሽን ታገኝ ነበር። አየሽ፣ የሚወዱሽ ሰዎች ጋር መነጋገር ያለብሽን ሚስጥር የማንም ኮተት ሌባ ጋር ታደርጊዋለሽ። የማንም ውራጃም አረመኔ ጋር ታደርጊዋለሽ። ጨካኞች በነፃ ቢዝነስ ስሪሉን። ለማን አባቱ ነው በነፃ ቢዝነስ? በአናታችሁ ተተከሉ። በነፃ ምን ስለሆነች ነው? የዋ መሆኗን አይታችሁ ነው እንዴ? ለምን አትዘቀዘቅ? ካዘናችሁላት የምትወዷት ከሆነ viewer ካላት ክፈሏት። ምን ልታጡ ነው? Commercial ስታሰሩ እህታችን ናት። ሰው ይወዳታል። የዋህነቷን ሰው ይወደዋል። በቃ አግዟት።
Commercial ትስራላችሁ፣ ተነጋገሩ፣ ትስራላችሁ። አጭበርባሪ ሌቦች ግን ላይሆን ይችላል። ለአፋችን እንቀባጥራለን፣ ግን ከልብ አርጊው ብትባል የምታደርግ አይመስለኝም። ሌላ ከጠየቅሽ ለአንቺ ሊያስፈራሽ ይችላል። ለምን ወረቀቱን ስላለሽ ልትዝትብሽ ገለመሌ ይቻላል። ሴት ለሴት ማለት ነው። በእውነተኛ ከሄድን ግን አብራችሁ የተወሰነም ጊዜ ቢሆን አሳልፋችኋል እና ወርቁ ተመልሷል። ከዚህ በኋላ ሁለታችሁ ይቅር ለእግዚአብሔር ተባብላችሁ እህታማቾች ናችሁ። ሰው ይጋጫል፣ ማንም ሰው። ስለዚህ በሰላም ያንን ነገር መቋጨት ይቻላል። በዚህ አጋጣሚ አላበሻ ሬስቶራንት ደውዬ ነው ማውራሽ ሳርቾዬ፣ የፋሲካን ጉዳይ ትጨርሻለሽ። በጣም ጓደኛ ትጨርሻለሽ። ወረቀት በአጭር ጊዜ ውስጥ እንድታገኝ ማድረግ አለብሽ። አላበሻ ሌላና ፋሲካ አለመግባባት ተፈጥሯል። ሁለታችሁም እልህ ውስጥም አለ እንትንም አለ፣ ይገባኛል። ይቅር ተባብላችሁ እንትን በሉ። ከይቅርታ ጋር ሌላ ግን ትንሽ ኃይለኛ ትመስኛለሽ። ኃይለኛ አይነት
No ዮኒ፣ ይኸውልህ አንድ ነገር አሁን እንትን ልጠይቅህ። አሁን እሷ ምን አለች? ደውላልኝ ወርቁን ከተቀበለች በኋላ መልሳ ደውላ አንድ ቀን እዚህ አታድሪም ብላለች አይደለም? እሺ አንተ ከአንደበቴ ያ ካልወጣ ምን ታደርግልኛለህ? አሁን እሷ በዚህ ህዝብ ፊት ያለችው አንተ ጋር
አንዳንዴ ምን መሰለሽ ሌላ ይኸው ሀቅ ነው መነጋገር ያለብን እኛ ባሪያ ሰው ስላላየኝ record አልተደረገም በሚለው ሳይሆን ከሁላችንም በላይ አምላክ አለ፣ የሁሉንም ልብ የሚያይ የሁሉንም። እኔ አሁን ለምሳሌ ደውዬ ባወራሽ record እያደረኩሽ ላላወራሽ ይችላል። አሁን የሆነ ሰው ሲደውልልኝ ወዲያው record ውስጥ አልገባም፣ አወራሻለሁ። በቃ ገባሽ? በ intention ግን ተንኮል አስቤ እማረግ ከሆነ record ኤን አመቻችቼ ከዛ በኋላ ነው ስልክሽን የማነሳው። ስለዚህ ልልሽ የምፈልገው ምንድን ነው፣ እኔ እሷን record ላታረግሽ ትችላለች፣ እኔ ላላረግሽ፣ አንቺም ላታርጊኝ ትችላለች። የሚያየን ግን አምላክ አለ። ኳሽ የሚያየን ሁሉንም የሚዳኝ አምላክ አለ። ተናደን የምንለው ነገር ሊኖር ይችላል። ተደዋውለን እኔ አንቺ፣ አንቺ እኔን፣ አንቺ ፋሲካን፣ ፋሲካ አንቺን የምትለው ነገር ሊኖር ይችላል በንዴት ጊዜ። ያ ግን record አልተደረገም ተብሎ ውሸት ነው ሊባል አይችልም፣ አይችልም። ምክንያቱም ከመሬት ተነስቶ አንድ ሰው አስፈራራኝ አይልም። There's no way, there's no way, impossible። ፋሲካ እኔ አንገቴን እሰጣለሁ። ከመሬት ተነስታ አስፈራራችኝ አትልም። ከመሬት ተነስታ እቃዎቿን ይዛ ጓደኞቿ ጋር አትሄድም። There's no way እናቱ፣ ይሄ ሀቅ ነው። ካላስፈራራሽኝ ለምንድን ነው ከቤት የምወጣው? ለምንድን ነው ጓደኞቼ ጋር ልጆቼን ይዤ ሮጬ የምሄድ? የሆነ የተደረገ ነገርም አለ። ሀቅ ነው የምነግርሽ። ስለዚህ ተናዳሽ የሆነ ነገር ብለሻል ሊሆን ይችላል፣ እርግጠኛ አይደለሁም። ግን አሁንም የምልሽ ምንድን ነው፣ ያ ነገርን ሁላ ይለፍና የንዴት ጊዜ ስለሆነ በይቅርታ ተላለፉ መልካም ነው።
ሊሆን እኔ አንተ ጋር የመጣሁትኝ ነገሩን እያንዳንዱ፣ ምክንያቱም ይኸውልህ እኔ ህዝብ ነው ደሞዜ፣ ህዝብ ነው። እኔ በቲክቶክ ነው የምሰራው። እሺ፣ ስለዚህ እኔ ምንም ከአንደበቴ አልወጣም። ይኸውልህ በጣም ቀላል ነገር ነው።
እስቲ ንገሪኝ፣ live አስለቀስኳት ብለሽ ቪዲዮ ሰርተሻል አልሰራሽ?
ይኸውልህ በፍጹም እኔ አስለቀስኳት አልልም። እነሱ ሌላ መታችን ብለው ስሜን በጫፍ ጫፍ ከሚያጠፉ የቲክቶክ ህግ አለ። በቲክቶክ ላይ እንቅረብ። ለምንድን ነው የማያስጨርሱት? ለምን ጫፍ ጫፍ ያወራሉ? ምክንያቱም ሰው መጥቶ ሲጠይቀኝ እኔም ተመልካች አለኝ፣ እኔም follower አለኝ። ለ follower ኦቼ መመለስ አለብኝ። ባለቀሰ አይደለም ብዬ አልኩ።
ጉዳይ ሳይሆን እውነታ አለ፣ እዚህ ጋር አካባቢ ላይ እውነታ አለ።
እሺ፣ እውነታው እንዲወጣ አንተ ምንድን ነው ማድረግ ያለብን?
ወረቀት ቢኖራት ፋሲካ እናት የወለደችው ያስፈራራት።
እሺ፣ አንድ ነገር ልንገርህ። እሺ ዮኒ፣ ይኸውልህ እኔ ይሄ ህዝብ አለ፣ ወረቀቷ ነገም ሊልክ ይችላል። እውነት ደግሞ እሷ አሁን ሲም ካርዷ በማን ስም ነው ጠይቃት። በሰው ስም ነው ሲም ካርዷ፣ እኔ እና እሷ የምናወራበት ገብቶሃል። ስለዚህ ያ ሰው ፍቃድ
ልንገርሽ፣ ቆይ አንዴ ፋሲካ፣ እኔ ልንገርሽ፣ እንደ ታላቅ ወንድም በደንብ ተቆጥቼ ነው የምነግርሽ። ይህ የዋህነትሽን አቁሚ። ያለሽን ነገር በሙሉ ለሰው ጓደኛ ብለሽ የምታወሪው ነገር እባክሽ ነው። አሁን ስለ ሲም ካርድ እንዴት ለሰው ይወራል? እናቱ ይሽናት እናት አሞና የሚወራና የማይወራ አለ። ለምን መሰለሽ? ነገ በዛው መጥተው ያጠቁሻል። ምን ልትይ ነው? ከዛ
No, no, no፣ ዮኒ አትሳሳት። ስለ ሲም ካርድ ህጉን ስለማቅ ነው። አንድ ሰው ወረቀት ከሌለው ሲም ካርድ ማውጣት አይችልም። አንተ ሳታስጨርሰኝ ሌላ ነገር ስር ገባ። No፣ እኔ ያልኩትኝ እዚህ ሀገር አንድ ሰው ወረቀት ከሌለው ሲም ካርድ ማውጣት አይችልም። ይሄ ሲም ካርድ
ይችላል። እኔ ዱባይ ስመጣ ሲም ካርድ ነበር።
ልንገራ፣ አንተ የመጣኸው تأشيرة ነው። ስለዚህ ህጋዊ ነው። በ تأشيرة ይሰጣል፣ በ visit እንድትጠቀም ይሰጣል። ይሄ ህጉን ነው እንጂ እሷ ስለነገረችኝ ሚዲያ ላይ አይደለም። አንድ ሰው ወረቀት የለውም። ወረቀት ስለሌለው ተከትሎ የሚመጣውን ነገር ማንም ያውቃል። ስለዚህ አሁን እኔ ላወራ የፈለግኩት ሌላ ነው። አንተ ነህ ወደ ሌላ ነገር የወሰድክብኝ ያለሁት። ይሄ ቁጥሯ በሰው ስለሆነ ዞሮ ማንም ሲም ማውራት ከቻለች እሷ ላይ ምንም የሚመጣበት ችግር የለም። ይኸውላችሁ እኔ እዚህ ልጅ ብቻ ሀቁ እንዲወጣ እኔ ወርቁን ወስጄ እሷን
ደግሞ አንቺ ከእሷ ጋር ለምንድን ነው እንዲህ እዚህ እንትን ብቻ ብዙ ነገር ተባባልን ማለት ነው። ያ ነገር እኔ ያሰብኩት በምክር በ normal ወዳጅነት ነው እንጂ ይሄ በነገር እንደዚህ እንደዚህ አላሰብኩትም። ከዛን ያን የሺቲ አብረን ስንሰራ የረመዳን ጊዜ ሺቴን ለብሳ ይዛ ሄዳ ነበረ፣ ነጭ ሺቲ። እና ሺቴን እኮ በጣም ነው የምወደው፣ ከኢትዮጵያ ነው የመጣሁት ያንን ሺቲ ስላት ላኪልኝ አልኳት ራሴ ማለት ነው። ከዛን እሺ ልክልሻለሁ አለችኝ። ግን ለ driver እንድልክ location ላኪልኝ አለች። Location አላት እና አሁን የወርቅ በሪም ጎልድ ስም አድርጋ ነው የላከችው፣ በእሷ ስም አይደለም። በእሷ ስም car lift ኡን ያመጣውን ሰውዬ በር ላይ ስቀበለው የሪም ጎልድ ነው ስለው አዎ አለኝ። ደውሎልኝ location ስልክላትም የሪም ጎልድ ነው ወይ ስለው አዎ አለኝ። እሱ ራሱ የሪም ጎልድ voice ኡ አለ፣ ይኸው ስልኬ ውስጥ አለ የእሱ voice አልደለተውም። ከዛን አሁን ወርቁ መጣ፣ እንትን ቪዲዮ ሰራውና ሪም ጎልድን አመስግኛ ልፖስተው ብዬ ቆይ ሲል ልደውላት ብዬ ደወልኩላት። ለሪም ስደውላት ምንም ወርቅን ያላኩልሽም ገና ነው አለችኝ ማለት ነው። አላኩልሽም። ከዛ ሌላ እንደሆነች ያወቅኩኝ። አሁን ለሌላ መጀመሪያ voice ነው ያረኩላት፣ ፎቶ ልኬላት ይሄ ወርቅ አንቺ ነው፣ አንቺ ነሽ የላክሽው፣ አንቺ ከላክሽ አልኳት፣ በ voice ማለት ነው። አንቺ ከላክሽ እንዴት በሪም ጎልድ ስም አድርገሽ እንደማትወዳት አውቃለሁ፣ እንደሚጣሉ ያኔ መሀላቸው ችግር እንዳለ አውቃለሁ። እንዴት አንቺ እኔን ድልድይ ታረጊኛለሽ? እያወቅሽኝ እውነት ያን የአንድ ሳምንት አንድ ክፍል ውስጥ ነው አብረን በልተን አብረን ተኝተን እያወቅሽኝ እንዴት እኔን ድልድይ ታደርጊኛለሽ ከእሷ ጋር ለመጣ? አሁን ቪዲዮውን ብለቀው ኖሮ አንቺ ከዛ በኋላ ቪዲዮውን እንትን ትይና የኔ ወርቅ ነው ትያለሽ። ከዛም በዚህ መሀል እኔና ልጅቷ እንቀያየማለን። ለምን እኔን ተጠቀምሽብኝ አልኳት። አሁን ወርቅሽንም ውሰጂው፣ እኔ ወርቅሽንም መተሽ ውሰጂ ወይ car lift ላኪ አልኳት። ከዛ በኋላ ደውላልኝ፣ እኔ voice ነው ያስቀመጥኩላት። ደውላልኝ አንቺ ለብር የምትገዢ በጣም ብዙ ስድብ ሰደበች ማለት ነው። ምን ብዬ ዋትሳፕ ላይ ጻፍኩላት፣ ለሰደብሽኝ ሰድቦች ሌላ ይቅርታ ጠይቂኝ፣ ይቅርታ ከአንቺ እጠብቃለሁ አልኳት እና እቃሽን ደግሞ ሰው ልከሽ ውሰጂ አልኳት። ይሄ ጨለማ ይንጋልኝ ማለት ነው። ከዛ በዚህ እኔ ዘግቼዋለሁ። Already ጸጥ ህይወቴን ቀጥያለሁ። አሁን ትናንትና እኔ ለብዙ ሰው እንግዲህ ትነግር ነበረ፣ ወርቅ ማስታወቂያ አልሰራልሽም አለችኝ፣ አልሰራልሽም አለችኝ እያለች ማለት ነው። በጣም ብዙ ሰው ለምን ሳሰሪላት ምናምን ብሎ ሲጠይቀኝ ነበር። አይ ከእሷ በፊት እኮ ለሰው ቃል ገብቼ ነው ምናምን አልኩኝ ማለት ነው። ከዛ በኋላ አሁን ትናንትና ቀኑ ደረሰ። አሁን ተደወለልኝ ስልክ። እሷ እንደምትለው እሷ የምትለው አይደለም፣ እሷ የምትለውን ልጅ።